አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘምዘም ዩቲዩብ ተከታታዮች እንዴት አላችሁ? ሰላም ናችሁ? እኔ ያለው አልሐምዱሊላህ። እና ዛሬ በሌላ ቪዲዮ ከች ብያለሁ። ይህ ቪዲዮም ደግሞ ያው ስለ እኔ ትንሽ የሚመለከቱ ጥያቄዎች ናቸው። ጓደኞች ናቸው አውጥተው የሰጡኝ ማለት ነው። እና እመልስላችኋለሁ ማለት ነው። እንዲሁም የዩቲዩብ የሚከታተሉ ማለት ነው። ከዛም ከዛም የመጣውን ጥያቄ ባንድ ጨመቅ አድርጌ እመልሳለሁ ማለት ነው ኢንሻአላህ። እና ወደ ቪዲዮ ወደ ጥያቄ ከመግባቴ በፊት like፣ subscribe እና share አድርጉ። Subscribe ደግሞ አድርጉ፣ አይከፈልበትም። እሺ። እና ወደ ጥያቄ ስገባ አንደኛ ዩቲዩብ እንዴት ጀመርሽ ይላል። ዩቲዩብ የጀመርኩት እንዴት ነበር? ለምን ነበር? ወላሂ ዩቲዩብ የጀመርኩት ከአሁን በፊትም አንዴ ተናግሬዋለሁኝ። አሁንም ብዙም ግልጽ ባላደርገውም ዩቲዩብ የጀመርኩት ያው ብዙውን ጊዜ ዩቲዩብ ላይ እንደዚህ ዩቲዩብ የምንከታተላቸው ሰዎች ዝም ብለን በእይታ የምንወዳቸው ወይም ደግሞ በእይታ የምንጠላቸው ሰዎች ይኖራሉ። እና አንድ በጣም የምንወደው ማለቴ በሚያቀርባቸው ነገሮች ማለት ነው በጣም የምንወደው ልጅ ነበር እና በዲናዊ ነገር ነው የሚያቀርበው። ማሻአላህ በቃ በጣም ጥሩ ነበር ማለት ብለን የምንይዘው ማለት ነው። እና በጣም በዲኑ ጠንካራ ነው የሚባለው አላውቅም እንደዛ ነገር እና ብዙ ዲናዊ ትምህርት ያስተምር ነበር። እንዲሁም ደግሞ እንትን ዜናዎች አክባር ምናምን ያቀርብ ነበር እና በጣም ማለት በቃ የሆነ ስትወዱ አንዳንድ ጊዜ በጣም ልክ ታልፋላችሁ ማለት ነው። እና እሱ ልጅ በጣም ዋሸ፣ በጣም ትልቅ ማለቴ ቀልብ የሚሰብር ነገር ማለት ነው። ምን አለ ብቻ ብዙ አሁን አልናገረውም። ኢንሻአላህ ያው ብዙውን ጊዜ እንደዚህ ሲወቅሱት ጀማሪ ዩቲዩበሮች ምናምን ስለሚባል ማለት ነው። እስቲ ዩቲዩበራችን እንግዲህ ዩቲዩባችን እንደዛ ከፍ ሲል ልናወራው እንችላለን ኢንሻአላህ። እና በሱ ምክንያት ነው ማለት የሆነ ተናደድኩኝና በቃ የውስጣችሁን ለመናገር የሆነ ነገር ያስፈልጋችኋል ሰው እና የዛን ሰዓት በቃ በምን የመናገር አለብኝ ያለኝ አማራጭ ዩቲዩብ መክፈት ነበር ወይም ብቻ የሆነ ነገር በዛ ሰዓት እኔ አሁን ወደ ሶስተኛ አመቱ ነው እና ዩቲዩብ አሁን በዛ ሰዓት 2 አመት ከምናምን ምናምን ነው እና በዛ ሰዓት ላይ እኔ እንትን በምን የምን ቲክቶክ የለም በቃ የሆነ ሀሳብ የኔ ውስጥ የመናገር ፈለኩኝና በምን በቃ እሱን ለመናገር ወይም ለመሳደብ በሉ ብላችሁ ያዙት። ይቅርታ ለዚህ እንትን ያን ንግግሬ በቃ እሱን ለመሳደብ ወይም ደግሞ ለምን እንደዚህ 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 አደረከን ዋሸህ ለምናምን ለማለት ነው የከፈትኩት ማለት ነው። ዩቲዩብ ተመለሰላችሁ ብዬ አስባለሁ። ኢንሻአላህ ደግሞ እንዴት ለምን ምናምን የሚለው እንድትሉን ደግሞ ኢንሻአላህ ቀጣይ የምመልስ ይሆናል ማለት ነው። ማለት ዩቲዩብ ከፍ ሲል ምክንያቱም አብዛኛውን ጊዜ ትንሽ ዩቲዩበሮች ምናምን ስለሚባል። ሁለተኛው ዩቲዩብ ቢከፍልሽ የመጀመሪያውን ክፍያ ምን ታደርገዋለሽ ይላል። ዩቲዩብ ቢከፍለኝ የመጀመሪያው ክፍያ የሆነ ነገር አስቤበታለሁ ማለት ነው። ግን ተከፍሎኝስ እንደሆነ እንደታወቃቸው ነው ጥያቄው። ሶስተኛ ጥያቄ ዩቲዩብ ከፈለሽ ወይ? ተከፈለሽስ የመጀመሪያ ክፍያሽ ስንት ነው ይላል። ዩቲዩብ እንግዲህ ተሰራችሁ መክፈል አይቀርም አይደለም። የመጀመሪያው ክፍያ መጨረሻ ላይ ቪዲዮ መጨረሻ አካባቢ እነግራችኋለሁ ስንት እንደከፈለኝ ማለት ነው። አራተኛ በዩቲዩብ ላይ ዩቲዩብ ዓለም ላይ ወይም ዩቲዩብ የሚሰሩት ከሚዲያ ሰዎች በአጠቃላይ ዩቲዩብ ከሚሰራ ሰው ማንን ታደንቂያለሽ ይላል። በጣም ብዙ የሚደነቁ ሰዎች አሉ። እንግዲህ ውስጣቸውን የሆነ ሰዓት መጥቶ መጥፎ ነገር መጥቶ ቀልብ እስከሚሰብሩ ድረስ ግን በጣም ዶንኪ ቲዩብ እሸቱን በጣም ነው የማደንቀው እና በጣም ምርጥ ሰው ነው ማለት ነው። በዚሁ አላህ ይጨምርለት እንዳይቀየር ማለት ነው። አምስት አምስት ወይስ አራት አምስት በስደት ላይ ምን ገጠመኝ አለሽ? ምንስ ገጥሞሽ ያውቃል ይላል። ስደት ምን ገጠመኝ? ስደት ማለት ስደት ያው ብዙ በገጠመኞች የተሞላ ነው። በአጠቃላይ መጥፎም ገጠመኞች አሉ፣ ጥሩም ገጠመኞች አሉ። መጥፎ ገጠመኞች እንዲህ በጣም የከፋ ነው የምለው አልሐምዱሊላህ አልገጠመኝም። ያው አረበኛ ሳትችሉ የሚገጥመው ነገሮች አሉ። ከነዛ በቀር ምንም የከፋ ብዙም አለ ይኖራል አለ፣ ግን እንዲህ ከባድ የሚባል ነገር አይደለም። የሚያዝናናም ያው ብዙ ጊዜ የምትሳሳቱ ስንሳሳት አዲስ ነን ያ ነው። ሌላ ብዙም የለም ማለት ነው። የተጋነነ ለጊዜው አልመጣልኝም፣ አላውቅም፣ ሊኖርም ይችላል። ስድስተኛው ጥያቄ በህይወትሽ የምትፈሪው ነገር ምንድን ነው? በህይወቴ በጣም የምፈራው በጣም ከምለው በላይ ሞትን እፈራለሁ። ማለት እኔ እንዳልሞት ሳይሆን እኔ የምወዳቸው ሰዎች ወላሂ ከባድ ነው። እኔ የምወዳቸው እኔ መሞቴን አይደለም የኔ መሞት አይደለም። በተለይ እዚህ ስደት ላይ ሆናችሁ ስትሄዱ ልክ ትታችኋቸው የመጣችሁን ሰዎች ስትሄዱ ስታጧቸው በጣም ከባድ ነው እና በጣም የምፈራው በቃ እዚህ በተለይ በስደት ላይ ቤተሰቦች አንድ ነገር የሆኑብኝ በተለይ አባትና እናታችሁ ሲሆን ደግሞ የተለየ ስሜት አለውና እሱን ነገር እፈራለሁ። አደራውን ያ ረቢ ወላሂ እነሱ ክፉም እንዳያሰማን ሁላችንንም ማለት ነው። የቤተሰቦቻችንን ክፉ አላህ ያሰማን እና በጣም ነው የምፈራው። አላህ ይጠብቀን እንደዚህ አይነት ነገር ማለት ነው። ስድስተኛ በህይወትሽ የተከፋሽበት ሰባተኛ ይመስለኛል። I think ሰባተኛውን ጥያቄው ስድስተኛው መሰለኝ ያልኩት እኔ። በህይወትሽ የተከፋሽበት ቀን አለ ወይ? ካለ ምን ነበር? ዱንያ አይደል? ሰው ልጅ በጣም ይከፋል። ብዙ ጊዜ ትከፋላችሁ። በጣም ብዙ ጊዜ በተለይ ስደት ላይ ስንኖሩ ብዙ ትንሽም ትልቅም ምናምኖች አሉና የሆነ ነገር ሲሆን ቤተሰብ ጋር ወይም ሰርግ ሊሆን ይችላል፣ ወይም ሞት ሊሆን ይችላል፣ ወይ የሆነ ነገር ይሆናል እና በጣም ይከፋችኋል። እና በጣም ብዙ ጊዜ ተከፍቻለሁ። በጣም ብዙ ጊዜ ከምለው በላይ ማለት ነው። እና አዎ በጣም ተከፍቻለሁ። በጣም ይሄ ነው ብዬ በግልጽም ባልለውም በጣም ትልቅ የከፋብኝ ቀን አለ። በጣም ማለት ነው። ስምንተኛ የተደሰትሽበት ቀን። ያው ዱንያ ላይ ስትኖሩ መከፋትም አለ፣ መደሰትም አለ፣ ማጣት አለ፣ ማግኘት አለ። እንደመሆኑ መጠን አዎ የተደሰትኩበት ቀን በጣም ብዙዎች አሉ፣ ብዙ ቀኖች አሉ። ያው እንዳልኳችሁ በጣም ብዙ የተደሰትኩባቸው ጊዜዎች አሉ ማለት ነው። አልሐምዱሊላህ ያው መጥፎም ሲመጣ ኸይርም ሲመጣ አልሐምዱሊላህ ብሎ መቀበል ነው እና ያው የተደሰትኩበት ቀን በጣም አለ ማለት ነው። ይሄ ነው ለሚለው ደግሞ በግልጽ ትንገረን የሚሉ comment ላይ አስቀምጡልኝ። በሁለተኛው ቪዲዮ እመጣለሁ ማለት ነው። 9 ለእኛ ለመዳም ቅመሞች የምትመክሪን አለ ወይ? እስቲ ምክር ለግሽን። እኔም የራሴ አንዷ እንደመሆን የመጠን ለመዳም ቅመሞች ምን እመክራችኋለሁ መሰላችሁ? በተለይ በተለይ በ social media ተዋውቃችሁ ማለት ነው ማሬ ምኔ ማድሹ ነው ምናምን ምናምን ለሚሉ ወንዶች በቃ አንዳንዱ ወንድ ማለት ነው ሲመጣ ማሻአላህ ማለት ማሻአላህ ልበለው እንግዲህ ያው ማለት ጥሩ ነገር ማለት ጥሩ ነገርም ባይሆንም ለእኛ ጥሩ እስከሆነ ድረስ ማለት ነው። ሲመጡ ገና ምናምን ቶሎ direct ብር የሚጠይቁ አሉ። እነዛ ያው ለእኛ ጥሩ ነው አይደል? ሮጣችሁ ቢያንስ ልብ ላለው ሰው እንትን። አንዳንዱ ሰው ደግሞ የኔ ማር የኔ የኔ እንዲሁ እኔ እንዲህ ምናምን ምናምን ነው ልባቸው ከተወሰደ በኋላ እንደው እንዲህ እኮ እንደው ጉድ ሆንኩልሽ ምናምን ምን ሆነህ ነው ወይ እናቴ ታመመችብኝ ወይ እኔ ታምሜ እንደዚህ ለው ነበር ወይ የሆነ ባጃጅ እንደ ቸግሮኝ እኔ አንቺን ምናምን ብሎ ልባችሁን ስልብልብ ታደረገ በኋላ ገንዘብ የሚጠይቁ ወንድ ማለት ነው። እና social media ላይ የምትተዋወቁትን ሰው ምረጡ። ሲጀመር አትተዋወቁ ማለት አጋጣሚ የሆነ ሊያገናኛቸው ይችላል። እንደው በሆነ ወይ ብቻ የሆነ ነገር ልትገናኙ ትችላችሁ። ወደ መልካም ነገር በቃ እህትና ወንድ ኧረ ወንድም ይቅር በ social media ያመጣ ብቻ እንደዚህ ለሚሏችሁ አትመኗቸው፣ ብር አትስጡ፣ ብራችሁን አትበሉ። እሱ ለራሱ እህቱን ወይ አስለቅሷል እንኳን አይደለም ማለት ነው። እንዲህ አደርግልሻለሁ፣ ላንቺ ሞትልሻለሁ ምናምን የሚለው ለእህቱ እንኳን የማይሆን ማለት እንዲህ ብሎ የሚጠይቅ ሲጀመር እኔ መይት ማለት የሞተ ነው ማለት እንዴት ሰው መስራት እየቻለ ልጁ ነው ምናምን ተሰው ገንዘብ የሚጠይቅ ከሆነ ነው እና ከእነሱ ተቆጠቡ ነው የምለው። ይህንን ነው የምመክረው ማለት ነው። በቃ ለቤተሰቡ እንደው አላህ ታመጣው የመበደል ኸይር ነገር የለውም። አላህ ታመጣው ቤተሰብ ቢበላችሁ የትም አልሄድም ወላሂ። ቢያንስ ቤተሰብ ለእናንተ ትንሽም ይሁን ትልቅም ይሁን ለእናንተ በእናንተ ህይወት ላይ በእናንተ ላይ በቃ ያስቀመጠው አሻራ አለ። ስለዛ ቤተሰብ ቢበላችሁም ብዙ ብትጎዱ እንዳልተጎዳችሁ ትይዙታል። ግን ምንም የማታውቁት ማን ነው ምንድን ነው ከየት የመጣ ነው የማትሉት ሰው አንድ ሰው መጥቶ ብራችሁን ሲበላችሁ በጣም እና እንደዛ ስትሆኑ በጣም ያማልና፣ ስለዚህ ከእነሱ ተቆጠቡ። Social media ወድሻለሁ ሞትልሻለሁ ለሚላችሁ ወንድ ብር አትስጡ። በቃ እህቴ በቃ እኔ እህት የለኝም። አንዳንዶቹ ደግሞ እህት ስለሌለኝ እህቴን ስም ይዘሻል ወይም እህቴን መሰልሽ ምናምን ብለው ሊመጡ ይችላሉ። እነሱን እንዳትሰሙ እላለሁ ማለት ነው። ለመዳም ቅመሞች ያለኝ ምክር። ሌላ 10ኛው የወደፊት ትልቁ ተስፋሽ ምንድን ነው? የወደፊት ትልቁ ተስፋ ምንድን ነው? በጣም ያው ሰው ሲኖር በተስፋ አይደል? ማንኛውም ሰው ሲኖር ይሄ ቢሆን ይሄንን ባደርገው ይሄ ይኖረኝ ይሆናል። በቃ ህይወት በጥቅሉ በተስፋ የተሞላች ናት። ስለዛ የወደፊት ትልቁ ተስፋ በተለይ ለእኛ ለአረብ ሀገር ሴቶች ወይም ለመዳም ቅመሞች ወይም ደግሞ ስደት ላይ ሆነን ላለን ሴቶች የወደፊት ተስፋ ምንም የሚያዳግት ነገር አይደለም፣ ግልጽ ነው። እና አሁን ወደ መጀመሪያው ጥያቄ ስመለስ ባለፉት መጨረሻው ቪዲዮ ላይ እመልስላችኋለሁ ያልኳቸው ዩቲዩብ ስንት ከፈለሽ? የመጀመሪያ ክፍያው ስንት ነው የከፈለሽ? የከፈለሽንስ ምን አደረግሽ ይላል። እሱም በሁለተኛው ቪዲዮ አመጣላችኋለሁ። እስከዛው ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ። Subscribe፣ share፣ comment አድርጉ። ሌላ የምመልስላችሁ ነገር ካለ comment ላይ አስቀምጡልኝ።